እናንተ እኔ ደግሞ ስፈልጋችሁ መጥታችሁ እኔን ትረዱኛላችሁ። እኔ ስፈልጋችሁ ታመመ፣ ተቸገረ፣ ይሄ ያስፈልጋል ስላችሁ ደሞዟን የአንገት ወርቋን እኔ ሙቤ እህቴ ታማ እህቴ እንደዚህ በህመም እየተሰቃየች እንዴት አንገቴ ላይ ወርቅ አድርግቼ እሰራለሁ፣ ይህን ወርቅ ጨረታ አውጣልኝ እያለች የሁለት ደሞዟን ሙቤ ይሄን ወር እኮ ደሞዜን ለእንትና ሰጥቻታለሁ፣ አሁን ደግሞ የለኝም፣ የሚቀጥለውን ደሞዝ ደግሞ ለዚህኛው አደርግለታለሁ። እቺ ናት የአረብ ሴት፣ እቺ ናት አረብ ሀገር ላይ ያለች ልጅ። ለምን አንቺስ እህቴ እንዴ ለአንቺም እኮ መኖር አለብሽ ስል እኔ ምን ያስፈልገኛል? ምበላው ምጠጣው መዳም ቤት ነው። ስለዚህ ምን ወጪ የለብኝም ትላለች። ገባችሁ? ይሄ ነው። ስለዚህ ከእነዚህ እህቶቻችን ጎን መቆም አለብን። ሲቸገሩ፣ በደል ሲደርስባቸው እኔ በቻልኩ መጠን ከእናንተ ጎን እቆማለሁ። እንደዚ አይነት ችግር ሲኖር ከኔ ጋር የሚሰሩ እህቶች አሉ፣ ወንድሞች አሉ። ለእነሱ ችግራችሁን በዋትሳፕ ሁላችሁም እኔ contact ማድረግ አልችልም። ከኔ ጋር የሚሰሩ ልጆች አሉ፣ ቁጥር አላቸው። እነሱ የእናንተን case አዳምጠው ከእናንተ ጋር ተነጋግረው ተወያይተው ለእኔ ደግሞ ያመጡልና ሙቤ ይሄ ይሄን ያለው group ላይ እንነጋገርበታለን። የከሌት ተከሌት እንደዚህ አይነት ደርሶባታል፣ ቅድሚያ ለዛች ይሰጣት የሚባል ነገር አለ። በጣም ብዙ ሰው ስለሆናችሁ፣ ስለዚህ እዚች ጋ አሉ፣ እነ ሪማዝ አሉ፣ መርካቶ አለች፣ አሊ አሉ። እነዚህ ሶስቱን ከወንዶች ደግሞ መሐመድ ጀማል አለ። እነዚህን አራት ሰዎች እነሱን አናግሯቸው። በተረፈ ወደ ዛሬ አጀንዳ ልመለስ። Okay፣ ይቅርታ። የዛሬ አጀንዳ የመጣሁበት ዋና የዚች ልጅ ገዳይ የሞት ፍርድ እንዲፈረድበት ነው የምፈልገው። ስለዚህ የሰራሁት ቪዲዮ አለ። እዚህ 1400 ሰዎች ይታየኛል። እቺ የ7 ዓመት ልጅ በዚህ ግለሰብ ተደፍራ በአሰቃቂ ሁኔታ ገሏታል። ስለዚህ እባካችሁን እባካችሁን ይህን ግለሰብ የእስር ብቻ ፍርድ አይደለም የሞት ፍርድ እንዲፈረድበት። እንግዲህ ታሪኩን ሰምታችኋል። እናትየው ስትናገር በጣም በሚያሳዝን ሁኔታ ነው እቺ ልጅን የደፈራት። በጣም እንደነዚህ አይነት ወንዶች የሞት ፍርድ መኖር የለባቸውም፣ መኖር የለባቸውም። ለምን መሰላችሁ? እኔ ከ20 ዓመት በኋላ እሱ ከእስር ሲፈታ እኔ ላኖር እችላለሁ። ከዛ በኋላ እሱ ከእስር ይወጣል። ድንገት ነገ ወይ የኔም ልጅ ሊደፍራት ይችላል። የልጅ ልጄ ሊደፍራት ይችላል። ይሄ ግለሰብ አይደለ እንዴ? የልጅ ልጄ ሊደፍራት ይችላል። ለምን እንደነዚህ አይነት ሰዎች ጭንቅላታቸው damage ነው። ስለዚህ damage የሆነውን ደግሞ damage መሆን አለበት፣ መጥፋት አለባቸው። የሞት ፍርድ ነው መፈረድ ያለበት። እንደነዚህ አይነት ሰዎች እስር ብቻ ታስረው መለቀቅ የለባቸውም። እስር ብቻ ታስረው ከተለቀቁ እንደነዚህ አይነት ሰዎች ነገ ሁሉ በቃ እታሰራለሁ፣ ከዛ ልፈታለሁ ስሜቴን ብሎ እንደዚህ አይነት ድርጊቶች ሊያደርጉ ስለሚችሉ ይሄ ግለሰብ እዚህ ጋር በምስል የምታዩት የሞት ፍርድ እንዲፈረድበት ነው የምንፈልገው። ፍትህ ለዚች የ7 ዓመት ህፃን ልጅ። ይሄ የሞት ፍርድ እስኪ ወጣት ነው፣ ሴት ከፈለገ ሌላ ሴት ማግኘት ይችላል። ሚስት አለችው፣ የሶስት ልጆች አባት ነው። ሚስቱ እንኳን እንደው ቆንጆ ባትሆን ስሜቱን ባታረካለት ሌላ ሴት ጋር መሄድ ይችላል። ምንድን ነው ህፃን ልጅ የ7 ዓመት እችን የምታክል የ7 ዓመት ልጅ መድፈር እ? ምን አይነት ዘመን ነው የደረስነው? እንደነዚህ አይነቱ ደግሞ የሞት ፍርድ እንዲፈረድባቸው የምፈልገው። ይሄ ልጅ እስር ብቻ አይደለም የሞት ፍርድ። ሀገራችን ላይ ህግ ካለ የሞት ፍርድ ይፍረድበት። በቃ የሞት ፍርድ። ስንቱ ነው እንደነዚህ አይነት ሰዎች እየደፈሩ ህፃናቶችን እንዴ! እኔ አሁን ታዲያ ሀገሬ ላይ አሁን ልጆቼን እንዴት ነው የምኖረው? እንደዚህ አይነት ሰዎች ካሉ ሀገሬ ላይ እንዴት ነው ልጄ እንዴት ነው ሱቅ መለካት ወይ የሆን ነገር ማረጋት? እንዴት ነው የምታደርጉት? ልጆቻችሁን ቤታችሁን ሱቅ አፈናችሁ መኖር አትችሉም ወይ? እኔ 24 ሰዓት ሙሉ ልጄ ከኔ ጋር ቁጭ በይ ማለት አልችልም። Okay፣ ያለውስ አለው፣ የራሱ ቤት አለው፣ የራሱ ግቢ ይኖረዋል። የሌለውስ ተከራዩ የሚኖረውስ ደሃውስ እንዴት ነው የሚያደርገው? ስለዚህ እንደነዚህ አይነት ሰዎች እንደዚህ ይህ ወጣት ነው። እስኪ ምንድን ነው ይቺ ልጅን ሊደፍራት ያደረገ? ምንድን ነው እንደዛ ያገፋፋው? ምን አይነት መጠጥ ነው የጠጣው? ምን አይነት drug ነው የወሰደው? የ7 ዓመት ልጅን እንዲደፍር ያደረገው ምን አይነት መጠጥ፣ ምን አይነት drug ነው የወሰደው?
በጣም ነው የሚገርመው። በጣም ነው የሚያሳፍረው። ስለዚህ ሁላችሁም እኔ የሰራሁት ቪዲዮ አለ፣ ግቡና ቪዲዮን share duet እያደረጋችሁ ለማህበረሰቡ፣ እዚህ 1500 ሰው ይተኛኛል፣ ለሁሉ አዳርሱልኝ። ይሄ ሰው በእስር ብቻ አይደለም፣ የሞት ፍርድ ይፈረድበት። ይህች እናት አይታችኋል እንዴት እንዳለቀሰች። ይሄ ግፍ ነው። ይሄ ግፍ ነው እየሆነ ያለው። እንደዚህ አይነት ነገር ደግሞ social media ላይ ያለን ተጽዕኖ ፈጣሪ የሆንን ትልልቅ follow ያላችሁ አንድ አጀንዳ አርግታችሁ ሁላችሁም አንሱት። ከዛ በኋላ መንግስትም ትኩረት ያደርግበታል። በነገራችን ላይ እኔ እዚህ ጋር ከጮህኩ፣ ቅድም ሳሪ ቪዲዮ ሰርቻለሁ አለች። ሌሎቻችሁም ትልልቅ follow ያላችሁ ሁላችን በዚህ ጉዳይ ላይ መነሳት አለብን። ለእህት አሲያም እኔ እነግራታለሁ በዚህ ጉዳይ ላይ ቪዲዮ እንድትሰራ፣ ሌሎችም ትልልቅ follow ያላችሁ እነግራቸዋለሁ። ሁላችን በዚህ ሰው እርምጃ እንዲወሰድ። እኔ አባት ነኝ። ልጄ እንደዚህ ብትሆን እኔ እንጃ፣ እኔ እንጃ፣ እኔ እንዴት፣ እኔ እንጃ፣ እኔ እንጃ። እኔ በጣም ከባድ ነው፣ እውነት ከባድ ነው። እውነት ልንገራችሁ يا ناس، هذا صعب ترى، هذا شيء واحد ما يخطئ كيف يعني؟ والله أنا ما أعرف كيف أفهمكم يا ناس، በእውነት بصراحة ما أعرف إيش أقول، ما أعرف إيش أقول. ምን አይነት ዘመን ነው የደረስነው? ምን አይነት እንዴ! አሁን እስኪ ላስገባችሁ አንዴ። Copy link ስንት ደርሰናል? يا جماعة copy link 3000 ብቻ ነው copy link ያደረጋችሁት? አረ 3000 ነው የሚታየኝ يا جماعة። Copy link ኡን አስገቡት 10,000። አሁን አስገባችኋለሁ። እስኪ እናንተ ደግሞ የእናንተ ደግሞ ሀሳብ ልስማ። የተወሰነ ደቂቃ ስራ አለኝ። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ምንድን ነው እናንተስ? የሞት ፍርድ የእስር ፍርድ ይበቃዋል፣ ታስሮ ይውጣ ነው የምትሉት? ሞት ፍርድ ይፈረድበት የሚለውን ከእናንተ መስማት እፈልጋለሁ። Copy link ኡን አስገቡት 10,000። Copy link ኡን አስገቡት 10,000። 10,000 አስገቡት። እዚህ 1700፣ 1800፣ 900 ሰው እያለን copy link ኡን ከፍ አድርጉት። የሚያስለቅስ emoji አትላኩ እያለች ነው የቤቱ አለቃ። እሺ፣ ስለዚህ secretary ያችን የቤት የሚያስለቅስ emoji አትላኩ እያለች ነው። በኋላ mute ካረገቻችሁ እኔ ምን ማድረግ አልችልም። Block የሚያደርጉት፣ mute የሚያደርጉት፣ የሚያስገቡት፣ የሚያስወጡት እነሱ ናቸው። እኔ እዚች ጋር መልእክቴ ነው የማስተላልፈው። ስለዚህ block እንዳያደርጓችሁ يا جماعة። ብዙ ጊዜ እየመጣችሁ ሙቤ block ተደርገናል ቤትህ ምን አጥፍተህ ነው ትለኛላችሁ። እኔ ግን አላቅም፣ አላነብም ብዙ ጊዜ comment። ስለዚህ እባካችሁን እነሱ የሚሏችሁን እሺ በሉ። Emoji የሚያለቅስ ምናምን አትላኩ፣ እሺ በሉ። ለምን እነሱ ያው ያውቁታል። Okay, thank you፣ አመሰግናለሁ። እሺ ስንት ደረሰ copy link? 4000፣ 10,000 እንግባ፣ አስገባችኋለሁ። እናንተ በዚህ ጉዳይ ላይ ምን ትላላችሁ? ይሄ ግለሰብ እስር ይበቃዋል ወይንም ሞት ፍርድ? እስኪ ጻፉልኝ። እስር ወይም ሞት የሚለውን ጻፉልኝ እስኪ። እስር የምትሉ አንዳንድ ቁጥር፣ የሞት ፍርድ የምትሉ ሁለት ቁጥር ጻፉልኝ። እስኪ እኔ ማወቅ እፈልጋለሁ፣ ማወቅ እፈልጋለሁ። እስኪ ይሄን እኮ እስርም ይበቃዋል የሚል ሰው ሊኖር ይችላል። ይሄ ያንተ ሀሳብ ወይ ያንቺ ሀሳብ ነው። ግን እስኪ እዚህ ጋር 1400 ሰዎች አላችሁ። እስር ወይ ሞት፣ እስር የምትሉ አንድ ቁጥር፣ ሞት የምትሉ ሁለት ቁጥር። Okay። አዎ፣ ስለዚህ የኔን ሀሳብ የሚደግፍ አንድ ይኸው አንዳንድ የሚጽፉ አሉ። አያችሁ፣ እስር ይበቃ አያችሁ፣ ሁለት አንዳንድ አይቻለሁ። ይኸውላችሁ ሁለት አንዳንድ አይቻለሁ። እስካሁን 170፣ 180፣ 100፣ 200፣ 208 ሰው ሞት ፍርድ ይፈረድበት ብሎ ጽፏል። ሁለት ሰው ብቻ ነው፣ ሁለት ሰው ብቻ ነው እስር ያለው። ስለዚህ እነዚህ ሰዎች ምን ይጠራጠራቸዋለሁ በእርግጠኝነት። አንዳንድ ቁጥር ምጽፉ እኔ ራሱ አስባችሁታል። ይኸው አንዳንድ ቁጥር እየጻፍ ሶስት ሰው ጽፏል። ሶስት ሰው አንዳንድ ቁጥር ጽፏል። አራት እስር ይበቃዋል። አያችሁ፣ አራት ሰው እስር ይበቃዋል። እኔ ግን ሞት ፍርድ ይፈረድበት ነው የምለው። አምስት፣ no, no፣ አምስት ሰው ግን ከአምስት ሰው 300 ሰው የሞት ፍርድ ይፈረድበት ነው ያለው። ሁለት ቁጥር አያችሁ። ቅድም የጻፍካችሁ ደግማችሁ አጽፉ። እኔ ወይንም ቤተሰቡ ትሆናለህ፣ ዘመዱ ትሆናለህ፣ አንዳንድ ቁጥር ምጽፈው። እኔ ግን ምለው የሞት ፍርድ ይፈረድበት፣ የሞት ፍርድ ይፈረድበት ይህ ሰው። እስር የምትሉ በጣም ታሳዝናላችሁ። ህፃን ልጅ፣ እችን የ7 ዓመት ልጅ ነው የፈረደው። ልጆች የላችሁም እንዴ እናንተ? ልጆች የላችሁም? እስር ይበቃዋል የምትሉ ልጆች የላችሁም? እቺ ልጅ ምን አረገች? አንዳንድ ቁጥር የጻፋችሁን ስድስት ሰዎች፣ አምስት ሰዎች፣ እቺ ልጅ ምን አረገች? ህፃን ልጅ ከልጆቹ ጋር እየተጫወተች ሽንት ቤት ስትሄድ ተከትሎ እንደዚህ በአሰቃቂ ሁነት ደፍሮ ደም በደም አርግቷት አፍኗት፣ እንዲህ አፍኗት ነው የደፈራት። እሺ ቢደፍራት ራሱ okay፣ ግን አፍኖ እንደዚህ አረፋ ካፏ የወጣ ምን አይነት ጭካኔ ነው? ይሄ የሞት ፍርድ ነው የሚፈረድበት እንጂ 1800 ሰዎች አለን። Copy link ኡን ከፍ አድርጉት። ስለዚህ እኔ መስማት እፈልጋለሁ ማህበረሰቡ፣ ይሄ ሰው እስር ይበቃዋል፣ ሞት። እዚህ ጋር አብዛኛው የሞት ፍርድ ይፈረድበት ነው የተባለው። አንዳንድ ሰዎች እስር ይበቃዋል ያላችሁትን መስማት እፈልጋለሁ። ታስሮ ብቻ ይውጣ፣ እስር ቤት ይበቃዋል ያላችሁ ሰዎች እናንተን መስማት እፈልጋለሁ። አብዛኛው ግን ሞት ነው የፈረደበት፣ የሞት ፍርድ ይፈረድበት። እቺ እናት ናት እኮ፣ እቺ ሴት እኮ እናት ናት። እያለቀሰች ለልጇ ፍትህ እየጠየቀች ነው። ምን አይነት ጭካኔ ነው? ለዛውም ዘመድ ሆኖ፣ አከራያዋ እኮ ዘመድ ናት። አምናት እንዴ ዘመዷ እኮ ናት። እሷ ጋር ተከራይታ እየኖረች ልጇን አምና ሰጣት ሄዳ የዘመዷ ባል እንደዚህ ሲያደርጋት በጣም ነው የምታሳዝነው። ለዚች እናት እንኳን ፍትህ እንጠይቅላት። እሷ እስር አይበቃም፣ ሞት፣ የሞት ፍርድ የምትፈልገው። At least እንኳን ህግ ይሄን ነገር ፈርዶላት እቺ እናት እስር ብቻ ቢፈረድበት ለዘላለም ውስጧ ልጇንም አታ በፍርዱም አዝና at least እንኳን ትክክለኛ ፍርድ ካላገኘች፣ ሞት እንኳን ከተፈረደበት at least እንኳን ልጄን እንደዚህ ያርጋት ሞት ተፈርዶባታል ብላ ትንሽ እንኳን በሱ ትጽናናለች። ምንም ቢሆን ልጇ ናት፣ አትረሳትም። ግን እስር ብቻ ታስሮ ይፈታ ሲባል ምን አይነት ስሜት እንደሚሰማት አስባችሁታል? ለምን እናት ናትና ነገ ሌላውም ልጅ ላይ እንደዚህ ያደርጋል ብላ ታስባለች። Okay፣ ስንት ደርሰናል? 6000 ደርሰናል። 4000 ነው የቀረን። እንግዲህ አንዳንድ ቁጥር የጻፈችውና እስር ቤት ይበቃዋል ያላችሁ እናንተን ማሰብ መስማት እፈልጋለሁ። ቶሎ በሉ፣ 10,000 ያስገቡት። 1700 ሰዎች አለን። ወይኔ ደም በደም አርግቶ ደፍሮ ከኋላ ከፊት እችን የምታክል የ7 ልጅ ዓመት እንደዚህ ደፍሮ እስር ይበቃዋል ታስሮ ይፈታ ብለህ ማለት ለምን እንደሆነ ገብተህ ታስረዳኛለህ። እኔ ደግሞ ታስረው እስር አይበቃውም፣ የሞት ፍርድ ነው መፈረድ ያለበት። የሞት ፍርድ። እንደዚህ ምጽፉ ሰዎች አስገባቸዋለሁ፣ ትነግሩኛላችሁ። እንዲዛ እስር ይበቃዋል የምትሉ እንዳትወጣ ኤልያስ፣ አንተም በተለይ እፈልጋለሁ። ጻፍልኝ አለ ጻፍልኝ፣ አትውጣ። Why you say that? እኔ አንተን ሀሳብ መስማት እፈልጋለሁ። የዚችን ህፃን የደፈረው ግለሰብ እስር ብቻ ታስሮ ይውጣ ያልክበት ምክንያት ገብተህ ለማህበረሰቡ አስረዳ። እንዳትወጣ ጻፍልኝ፣ ጻፍልኝ አለ አለሁ በለኝ ያስገባሉ። በመጀመሪያ አስገብቼ ብጠይቅ አንተን ነው። ጻፍልኝ አለሁ ብለህ ካለ ታስገቡታላችሁ። መጀመሪያ እሱን አስገቡልኝ። ይችን የ7 ዓመት ልጅ እንደዚህ በአሰቃቂ ሁነት የልጆች አባቱ ነው፣ ሶስት ልጆች እያሉት ከልጆቹ ጋር እየተጫወቱ ሽንት ቤት እቺ ህፃን ስትሄድ ጠብቆ እንዲህ ደፍሮ አንቆ ገሏት፣ ደም በደም አርግቶ እዛ አጥቦ ጥግጋ ወስዶ ጥሏት እስር ይበቃዋል ከእስር ቤት ይፈታ ያልከው ግለሰብ ገብተህ ታስረዳኛለህ። Yeah, ካሚላ, what is this guy አለ አይደል? ኤልያስ ጻፍልኝ፣ ጻፍልኝ። ወይንም የዚህ ሰው ጓደኞቹ ጀለሶቹ ትሆናላችሁ። ያው አብራ አሉ እኮ በነገራችን ላይ እንደዚህ አይነት የሚሰሩ ሰዎች group አላቸው። ገባችሁ? ታውቃላችሁ አይደል? እንዲህ አይነት ድግረት የሚሰሩ ሰዎች አሉ አንድ ላይ። ለምን? ሁላቸውም አንድ አይነት በሽታ ነው ያለባቸው። Drug፣ አንድ አይነት drug የሚወስዱ ሰዎች ይታወቃሉ። ለምን? አንዱ ከሌለው ለአንዱ ይሰጠዋል፣ ከሌለው ይበዳደራሉ። እነዚህም ልክ እንደዛ ናቸው። አንዱ ከአንዱ ጋር እንዲህ ይታወቃሉ። ኤልያስ የሚሉትን እንዳይወጣ ያዙት። 2000 ሰዎች አላችሁ፣ ታስገቡታላችሁ። አንድ ቁጥር አብዛኛው ግለሰብ የዚህች ልጅን ህይወት ያጠፋ ግለሰብ እንደዚህ ደፍሮ የገደላት የሞት ፍርድ ይፈረድበት ሲባል አንዳንድ ቁጥር የጻፋችሁ ሰዎች አንደኛው አንተ ኤልያስ ነህ። አንተ ያን ልትል የቻልክበት ምክንያት ይሄ ሰው ታስሮ ይፈታ ያልከው ትገባለህ። እዚህ 2000 ሰዎች አሉ። 2000 ሰዎች ባሉበት ትነግረናለህ። Copy link ኡ 9000 ደርሰናል። 1000 ነው የቀረው። 10,000 ሲሆን አስገባዋለሁ። ጻፍልኝ እስኪ ወንድ ከሆንክ ናና ግባና ተናገር። ወንድ ከሆንክ። አብዛኛው የሚጽፉት አንዳንድ ቁጥር ወንዶች ናቸው። ይገርማቸዋል። ወንዶች ናቸው። ሱብሃንአላህ እውነት ይገርማል እኮ ይገርማል። ይኸው big brother ይላል። አያችሁ ይኸውላችሁ። ስለዚህ ኤልያስ የት አለ? ካሚላ ኤልያስ የሚባለው መጀመሪያ አንድ ቁጥር የጻፈው ቅድም fix ያደረኩት where is this guy? ይግባ፣ አምጡት፣ አምጡት። ገባ 10,000 copy link ኡን 10,000 ያስገቡት። የመጀመሪያው ኤልያስ የሚባለው አያችሁ፣ ሂዳችሁና profile ኡን ይዩት፣ check አድርጉት ስል ላሽ ብሎ ደንግጦ ወጣ። ደንግጦ ወጣ። አያችሁ። Okay፣ 10,000 ገባን። Okay ናግባ መሐመድ።
ሴት ላይ እኮ የሆነ ወንድ ልጅ እኮ ፍላጎት አያሳይም እኮ፣ ይደብረዋል፣ ራሱ ይጠብቃል እኮ። ይሄ እንስሳ ሚስት እያለው ሶስት ልጅ እያለው በዚህ ልክ እች ልጅ ላይ ያሳዝናል፣ እውነት ያሳዝናል። በዛ ላይ እንዴት እስካሁን ቆይ ለዚች እህታችን ድምፅ የሚሆን ያጠፋ? ገና እኮ ሙቤ ይኸውልህ ፍርዱን ያገኘው እኮ 2015 ነው ፍርዱን ያገኘው። ከዛ በፊት እናትየው ምን ነክቷት ነው? የት ሄዳ ነው ለዓለም ያላሰማቸው ይህን ድምጿን? ለማንኛውም ሙቤ ድምፅ ስለሆንካት በጣም አመሰግናለሁ። ሌሎቻችሁም እስኪ የተሰማችሁ ብትናገሩ ደስ ይለኛል።
ወላሂ እኛ ያልወለድነው እንኳ ምን ያህል እንደተሰማን፣ አገራችን በዚህ ያህል እች ምንም የማታውቅ ህፃን ልጅ እንዴት በዚህ መልኩ ደግሞ ሙቤ የሚያሳዝነ ልጅቷንም ገሎ ፍትህም ሳታገኝ እናትየዋ እንደገና እናትየዋን ከእንትን ከባህር ዳር አሳድዶ ጎንደር ገባች። ከጎንደር ደግሞ ፈርታሁን አዲስ አበባ ነው ያለችው። እናት የእሱ ሚስትና እናት የእሱ ቤተሰቦች እናትየዋን እያሳደዱ ነው ያሉት። የዚህን ያህል ፍትህ የታጣበት ሀገር ሆናለች እንዴ! እስቲ ይሄንን የምትደግፉ ሰዎች እውነት ሀቂቃ እናንተ ከአቅላችሁ ጋር ናችሁ? እውነት ወንድሙ ይሄን ነገር ማለት ነው። አንተም ልጆች አሉክ፣ እንዲሁም ወላሂ ይሄን ነገር እስከ ዳር ማድረስ አለብህ። ሀታ ለዚህ ሰው የሚያስፈልገው ነገር ካስፈለገ ወላሂ እንኳን ያለኝን አይደለም ያለኝን ንብረት ራሱ እንትን ብዬ ለዚች ሴትዮ ጠበቃ መሆን ፈልጋለሁ። ንብረቴን እንኳን ሸጬ ቢሆን ነገ ሁላችን ነገ በየቤታችን አንኳኩቶ እስከሚገባ ነው። ይቺ ልጅ እኮ የእሷ ብቻ አይደለችም። ዛሬ እንደዚህ ሲደረግ ዝም ከተባለ ነገ በየቤታችን ሊገባ ነው። ወላሂ የኔ እህትስ አሚራ ብትሆን፣ እኔ 8 ዓመት እህት አለች። የኔ እህትስ አሚራ ብትሆን፣ የኔ እህትስ ኢማንስ ብትሆን፣ ነገ ዛሬ ዝም ከተባለ ነገ በየቤታችን እንደዚህ አይነቱ ነገር ዘላቂ ሊሆን ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የህፃኑ ጉዳይ በጣም ያሳዝናል። ሀገራችንም ወዴት እንደምትሄድ በጣም ግራ ይገባል። ተበዳይ የሚያስፈራሩበት፣ በዳይ ደግሞ እስር ቤት ገብቶ በሁለተኛና ሶስተኛ ቀን ወይ በወሩና በሁለተኛ ወር የሚወጣበት ሀገር ነው አለ ነው። ተበዳው እንደ በዳይ ስደበቅ፣ በዳይ ደግሞ በሜዳ ወጥቶ ዘራፍ የሚልበት ሀገር ነው አለ ነው። ይህ ነገር እስከ መች ነው የሚቀጥለው? የሀገራችን ህግስ ምን ቢሆን ይሻለናል? በእርግጥ እንዲህ አይነት ጉዳይ በሸሪዓ ህግ ብትተዳደር ሀገራችን መፍትሄ ታገኛለች፣ ሰላም እንደምናገኝ የታወቀ ነው። ሰዎች በሸሪዓ ብትተዳደር የምለው ነገር ስናነሳ ኢትዮጵያ ሙስሊም ለማድረግ አስባችሁ ነው ይባላል። በእርግጥ ኢትዮጵያ በሸሪዓ ህግ ብትተዳደር ሰላሟን ትርፋማ ትሆናለች እንጂ ጉዳት የለሁም። ምክንያቱም ለእንዲህ አይነት ባለጌ ሰዎች መፍትሄ ይሆናል። ለሰዎች ስጋት ሰላምን ይሰጣል። እስልምና አንድ ሰው የሆነ ነገር ባጠፋ ላጠፋው ጉዳይ ተመሳሳይ እርምጃ እንዲወሰድ ይፈቅዳል። አንድ ሰው አይን ባጠፋ አይኑ እንዲጠፋ፣ እንዲሁም ጆሮ ብቆርጥ ጆሮ እንዲቆረጥ፣ ብሰርቅ እጁ እንዲቆረጥ፣ እጅ ብቆርጥ እጁ እንዲቆረጥ፣ ብገልም እንድገደል ይላል። ሰዎቹ እስልምና በጣም አረመኔ ነው ወይ ደግሞ እስልምና በጣም ጨካኝ ነው ህጋቸው ይባላል። ግን የተሳሳተ ነው። ጨካኝ ከሆነ ለምን ዛሬ እቺ ህፃን ልጅ ስትደፈርና ስትሞት ለዚች ህፃን ልጅ ፍትህ እያላችሁ መሞት አለበት የምትሉ ኢትዮጵያዊ ህዝቦች ናችሁ። አዎ መገደል አለበት፣ ስለገደለ ያሳዝናል፣ እንዴት እንዳደረገ ስላያችሁ ነው። እስልምናም እኮ ከእናንተ በላይ አላህ ስብሓነሁ ወተዓላ ሩህሩህ ስለሆነ ለእንዲህ አይነት ህፃን ፍትህ እንዲሆን የገደለ ይገደል ይላል። ያ መገደል ውስጥ ግን ህይወት አለ። አላህ ስብሓነሁ ወተዓላ ፊል ቂሳስ ሐያቱን ያ ኡሊል አልባብ ይላል። እናንተ አእምሮ ያላችሁ ሰዎች ቅሳስ የገደለ በመገደሉ፣ የሰረቀ እጅ በመቆረጡ፣ መመታት ውስጥ ህይወት አለ ይችላል። ምን አይነት ህይወት? አንድ ሰው ከገደለ ያ ሰው ብገደል የገደለው ብገደል ሌላ ህይወት ተርፋል፣ ቀጣይ ህይወትን ታገኛላችሁ ማለት ነው። ከአንድ ሰው ትማራላችሁ ማለቱ ነው። አላህ ስብሓነሁ ወተዓላ ሲነግረን እንደው የእስልምና ሸሪዓ እንኳን ወይ ህጉ ከከበዳችሁ እንደው ከቻላችሁ ከብሉይ ኪዳን ህግ ብትተዳደሩ እንኳን ትንሽ ሀገራችን ለየት ያለች ሰላም ይገኝ ይመስለኛል። ምክንያቱም እስቲ አንድ አንቀጽ ከመጽሐፍ ቅዱስ ላንብብላችሁና ከዛ ንግግሬን ቋጫለሁኝ። ተከታተሉኝ። ኦሪት ዘጸአት ምዕራፍ 1 ቁጥር 13 ጀምረን ብናነብ እንደዚህ ይላል። ነገር ግን እግዚአብሔር ድንገት በእጁ ብጥለው የሚሸሽበት ስፍራ እኔ አደርግልሃለሁ። ሰው ግን ብደፍር፣ ባልንጀራውን በተንኮል ብገድለው እንድሞት ከመሰዋዬ አውጥተህ ውሰደው ይላል። እንድሞት ምን አደርግ? ከመሰዋዬ አውጥተህ ውሰደው ይላል። ቁጥር 15 አባቱን ወይም እናቱን የሚመታ ፈጽሞ ይገደል። ሰውን ሰርቆ ቢሸጥ ወይም በእጁ ብገኝ እርሱ ፈጽሞ ይገደል። አባቱን ወይም እናቱን የሚሳደብ ፈጽሞ ይገደል። ወደ ቁጥር 21 እንሂድና ምን ይላል? ወይ ቁጥር 22 ላይ ሁለት ሰዎች ብጣሉ ያረገዘችንም ሴት ልጁን እስክትጨነግፍ ብገፍአት ብትጎዳ ግን የሴቲቱ ባል የጫነበትን ያህል ካሳ ይስጥ፣ ፈራጆቹም እንደፈረዱበት ይክፈል። ቁጥር 23 ጉዳት ግን ቢያገኛት ህይወት በህይወት፣ አያችሁ፣ ጉዳት ቢያገኛት ህይወት በህይወት፣ ያ ማለት ከገደለ ይገደል ነው። አይን በአይን፣ አይን ቢያጠፋ አይኑ ይጥፋ። ጥርስ በጥርስ፣ ጥርስ ያወለቀ ጥርሱ ይውለቅ። እጅ በእጅ፣ እጅ የቆረጠ የሰበረ እጅ ማለት ነው። እግር በእግር፣ እግርም የቆረጠ እግር፣ መቃጠል በመቃጠል፣ ሰውን ያቃጠለ እንዲቃጠል፣ ቁስልን በቁስል፣ ግርፊት በግርፊት ይክፈል ይላል። ቢያንስ ኢትዮጵያ ህዝብ ወይ ደግሞ የኢትዮጵያ መንግስት የሸሪዓ ህግ እንኳን ትቶ በዚህ እንኳን ዘጸአት ምዕራፍ 1 ላይ ባለው እንኳን ህጉ ብጸድቅ ሰዎቹ ሰውን የመንካት ሞራልም የላቸውም፣ ይፈራሉ ማለት ነው። ምክንያቱም ተመሳሳይ እርምጃ በእነሱ ላይ ስለሚወሰድ። ስለዚህ እንደው የሀገራችን ህግ እንደው በመጽሐፍ ቅዱስም ወይም ደግሞ በቁርአንም አይሆንም ቢባል እንደው በራሱ ህግ እንዲህ አይነት ህግ ስራ ላይ ቢያውልልን እንዲህ አይነት ህፃን እየተደፈሩ አልፎም ተርፎ እናትና አባት ወይ ደግሞ የደሃ እናት ለማስፈራራት አትበቃም ነበር። እንግዲህ አላህ ኸይሩን አሰማን። ለዚች ህፃን ልጅ ፍትህ ይገባታል እላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።